ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ ዩቲዩብ ቪዲዮ የመስራት ዓላማ አልነበረኝም። ነገር ግን በጣም ብዙዎቻችሁ በ inbox ስለ Rocky Rabbit የተለያዩ ጥያቄዎችን እየጠየቃችሁ ስለሆነ ጠቅለል አድርጌ ምን ማለት እንደሆነና እንዴት transaction መፈጸም እንደምትችሉ አንድ ባንድ ላሳያችሁ። ከዛ በፊት ያው ሁላችሁ የምትጠይቁኝ ነገር እውነተኛ ነው ወይስ አይደለም የሚለው ነው። እንደምታውቁት አንድ airdrop መጀመሪያ ቀድሞ እውነተኛ ነው ወይስ አይደለም ብሎ ማወቅ አይቻልም፣ ከባድ ነው። ስለዚህ እኔም እውነተኛ ነው ወይስ አይደለም የሚለው ነገር አልነግራችሁም። Risk ኡን በራሳችሁ እንድትወስዱ ምመክራችሁ። ነገር ግን ይሄን ነገር ከማድረጋችሁ በፊት መጀመሪያ አንድ ነገር ልንገራችሁ። ይሄን airdrop እስከዛሬ የተጫወታችሁት ሊሆን ይችላል። So ስትጫወቱ ያስጠፋችሁት ጊዜ አለ። አሁን ደግሞ 0.5 የምትከፍሉት TON አለ። So የ0.5 የምትከፍሉት TON ከሰራችሁት አንጻር የማይጎዳችሁ ከሆነ ወይም ደግሞ list ባይደረግ ገንዘቡን ብትከስሩ የማይጎዳችሁ አይነት ከሆነ it's okay፣ ከፍላችሁ የሚመጣውን ጠብቁ። ነገር ግን የሚጎዳችሁ ከሆነ፣ ብሩ በጣም የሚያስፈልጋችሁ ከሆነ እርግጠኛ ባልሆነ ነገር ላይ ብራችሁን አታጥፉ። ይሄ የኔ ምክር ነው። ለምሳሌ እኔም ብትጠይቁኝ እኔ ያን ያክል አልተጫወትኩም። የሆነ የሆነ ጊዜ check እያደረኩት ነበረ፣ ነገር ግን በደንብ አልተጫወትኩም። ስለዚህ 0.5 የመክፈል ዓላማ አልነበረኝም። ነገር ግን ይሄ ቪዲዮ ለእናንተ ለማሳየት ስል፣ ለመስራት ስል 0.5 ከፍዬ አሳያችኋለሁ። ይሄን የምከፍለው ለእናንተ ብዬ ነው። ይሄ አሁን የነገርኳችሁ የግል አመለካከቴን ነው እንጂ list አይደረግም ብዬ ስለማምን አይደለም። አላቅም፣ list ሊደረግ ይችላል፣ ላይደረግ ይችላል። አንዳንድ ነገሮችን research ለማድረግ እንደሞከርኩት እንደ Hamster Kombat፣ እንደ Catizen officially ትልልቅ platform ኦች list ይደረጋል አላሉም። ለምሳሌ Binance list እንደሚደረግ ተናግሯል። Hamster Kombat፣ Catizen list እንደሚደረግ አሳውቋል። ነገር ግን ይሄ airdrop Rocky Rabbit list ይደረጋል የሚል በጣም ከትልቅ platform አልሰማሁም። እኔ በግሌ ያላመንኩበት ሌላኛው ነገር ደግሞ ምንድን ነው? አብዛኛዎቹ airdrop ኦች ሲመጡ ለምሳሌ ትክክለኛ list የተደረጉ airdrop ኦች ምንም አይነት TON መጀመሪያ አልጠየቁም። Dogs ብትሉ፣ Notcoin ብትሉ፣ አሁን Hamster Kombat እየጠየቀ አይደለም፣ Catizen እየጠየቀ አይደለም። ስለዚህ list የተደረጉ ወይም list የሚደረጉ ምንም አይነት TON መጀመሪያ አልጠየቁም። ነገር ግን list ይደረጋሉ ተብለው scam የሆኑ ለምሳሌ Monorix የሚባል ካስታወሳችሁ 1 TON ወይ 2 TON transaction ፈጽሙ ሲል ነበር። ከዛ በኋላ ጠፋ። So መጀመሪያ TON መጠየቃቸው ያስጠረጥራቸዋል። Still እስካሁን scam ነው ወይም ደግሞ ስህተት ነው list አይደረግም እያልኩ አይደለም። አላቅም፣ list ሊደረግ ይችላል። So ይሄ ነገር በራሳችሁ risk ወስኑ። ነገር ግን እንዴት አድርጋችሁ transaction እንደምትፈጽሙ ያለውን step አንድ በአንድ ሙሉ አሳያችኋለሁ። አሁን ቀጥታ ወደ process ኡ።
So airdrop ኡን ከከፈታችሁት በኋላ ልክ እንደዚህ ነው የሚላችሁ፣ important notice ብሎ ይህን ያህል Rocky Rabbit coin አለ። ስለዚህ ሶስቱንም የ eligibility task ኦች የማትፈጽም ከሆነ ይሄ token burned ይሆናል ነው የሚለው። እሺ፣ እስኪ go to eligibility task የሚለውን ትነካላችሁ። ስትነኩ እንደዚህ አይነት ሶስት የ eligibility task ኦችን ይሰጣችኋል። የመጀመሪያው connect your wallet ነው። ከዛ make a TON transaction ነው። Subscribe to a channel። እነዚህ ሁለቶችን ያው እርግጠኛ ነኝ ታካሂዳላችሁ። ምናልባት አንዳንዶቻችሁ ይሄን እዚህ ጋር ይችን button ኗ እንደዚህ on ካረጋችኋት እንደዚህ show address የሚል ነገር ሊመጣላችሁ ይችላል። So ይሄንን click አድርጋችሁ ስታዩት እንደዚህ አይነት ነገር ያመጣላችኋል። So ይሄ ማለት ምን ማለት ነው? በዚህ transaction ክፈል ማለት ነው። ስለዚህ ይሄንን ኮፒ አድርጋችሁ፣ memo ውን copy አድርጋችሁ 0.5 TON transaction ትፈጽማላችሁ ማለት ነው። እዚህ ጋር make transaction የሚለውን ነክታችሁ ወደ Tonkeeper ይወስዳችኋል። So እዛ ጋር ሄዳችሁ connect አድርጋችሁ መክፈል ትችላላችሁ። ነገር ግን ያላችሁ coin TON Space ላይ ከሆነ ይችን button off ታደርጓታላችሁ። ከዛ start ይላችኋል። So ይሄንን click አድርጋችሁ እንደዚህ ይወስዳችኋል። Confirm transaction wallet ምናምን የሚል ነገር። So ከዘገየባችሁ ይሄን open wallet የሚለውን ትነካላችሁ። TON Space ኣችሁ ላይ ይሄን ያክል TON መኖር አለበት። ሌላኛው ደግሞ fee 0.002 ይቆርጣል። ነገር ግን ሌላችሁ እዚህ ጋር ማወቅ ያለባችሁ ነገር 0.5 አናቷ ላይ ብቻ ካላችሁ transaction መፈጸም አትችሉም። ለምን? Fee ይችን ያህል 0.0023 ስለሚያስፈልግ፣ ስለዚህ 0.50002 ያክል ያስፈልጋችኋል ማለት ነው። 0.5 ከሆነ ይሄንን ስለሚቆርጠው 0.4999 ስለሚሆን transaction ኑ መፈጸም አትችሉም። ስለዚህ 0.5 plus ይችን ያክል ሊኖራችሁ ይገባል wallet ኣችሁ ላይ። ከዛ እዚህ ጋር መጣችሁ confirm ትሉታላችሁ። ልክ እንደዛ አድርጎ transaction ኑን ይጨርሳል። So አሁን እኔ 0.5 አስቆርጫለሁ ማለት ነው። በ10 ደቂቃ ውስጥ check አድርጎ ሶስቱንም ያሳልፍልኛል ማለት ነው። ጋር RBTC airdrop ብሎ ሁለት ሶስተኛ ይላል። ያ ማለት እነዚህ ሁለቱን right right ስለሆኑ መጨረሻ ላይ ይሄን ሶስተኛውን right ካደረገ በኋላ ሶስት ሶስተኛ ይለኛል ማለት ነው። So officially list የሚደረግ ከሆነና እውነተኛ ከሆነ፣ scam ካልሆነ ያው airdrop ኤን አገኛለሁ ማለት ነው። ስለዚህ transaction የምትፈጽሙት እንደዚህ ነው። So ይሄን ይመስላል። እንደነገርኳችሁ risk ኡን በራሳችሁ ውሰዱ። በተረፈ ይመቻችሁ። Peace።